የምርጫ መብዛት በራሱ መዛባትን የፈጠረብን ይመስለኛል። ከዛ ሁሉ ግን ምን ያህሉ ነው selective ሆኖ የያዘውን ይዞ fruitful የሚሆነው? ብዙ ወጣት ወዲህ ወዲያ እያለ የሆነ እድሜ ላይ አርጅቶ ራሱን ያገኘዋል። በዚህ ዘመን ችግር በዝቷል፣ ስራ አጥነትም በዛው ልክ ተስፋፍቷል። ምን እይታ ነው ያለኝ? የምርጫ መብዛት በራሱ መዛባትን የፈጠረብን ይመስለኛል። አንተ እንዴት ታየዋለህ ይሄን ሀሳብ?
ስራ የማይሰሩ ሰዎች ስራ አጥተው ሳይሆን የስራ እንትናቸው ብዙ ስለሆነ፣ አማራጫቸው ብዙ ስለሆነ ነው ብለሽ አንቺ ብታስቢ፣ እኔ እንጃ፣ እኔ እንደሱ አይመስለኝም። እንዴት ቆይ?
እንዴት መሰለክ፣ like ምግብ ላይ እንኳን ብታይ ብፌ ነገር ሲደረደር selective ከመሆን ይልቅ ሁሉንም ነገር ትነካካና ደስ ብሎ enjoy የምታደርገው ምግብ አይኖርም። ወደ ስራ ህይወትም ሳመጣለህ ምንድነው፣ ስራ ላይ አሁን currently በጣም ብዙ አይነት አማራጭ አለ። በየ social media ው፣ በየ reality ው፣ በየምኑ ማአት አይነት ነገር አለ። ወጣቱ ግን ይሄኛውን list ሲሞክር ያኛው ይመጣል፣ ያኛውን list ሲሞክር ይሄኛው ይመጣል። በቃ forex አለ፣ የተለያየ አይነት ቢዝነስ ዘርፍ አለ። እንትና እንትን ሰራች እዛ ጋር ሊሄድ ደግሞ አለ። በቃ designing፣ makeup፣ ብዙ ነገር ይባላል። ከዛ ሁሉ ግን ምን ያህሉ ነው selective ሆኖ የያዘውን ይዞ fruitful የሚሆነው? Successful ከሆኑ ሰዎችንም ካየህ የያዙትን ነገር stick አድርገው ጥግ ድረስ አድርሰዋል፣ ከሚመርጡት ነገር ጨምሮ ማለት ነው። የብዙዎች እድሜ ግን አልፎ የሚቀረውና የማያሸንፉበት በሆነ angle ውስጥ ታጥረው የሚቀሩበት ምክንያት ከዛ ሁሉ ምርጫ ውስጥ ምንድን ነው ከሚያዩት ነገር ነው ወደ ውስጥ የሚያስገቡት፣ ከሚፈልጉት ወይም ደግሞ research አድርገው ይሄ ነው ብለው ከሚያወጡት ነገር አይደለም። ይሄ ደግሞ ከምን የመጣ ነው? አንደኛ confidence እና እምነት ራሱ በራሳችን የለም። ለምን ዓለም የሚሰጠንን ነገር ብቻ እንከተላለን፣ ልክ ነው ብለን ስናምን የእኛን reality ግን accept አድርገን ለመስራት እንኳን አንሄድበትም። እና ብዙ ወጣት ወዲህ ወዲያ እያለ የሆነ እድሜ ላይ አርጅቶ ራሱን ያገኘዋል። ይህ የሆነበት ምክንያት ምንድን ነው? Selective አይደለም። Selective መሆን ብቻ አይደለም፣ የመረጥካቸው ነገሮች ልክ ናቸው ወይ? ብዙ ሰው ምርጫውን መርጦ even ወደዛ ነገር ሲሄድ ምርጫው ትክክል ይሁን አይሁን አያውቅም። መሄዱን ነው የሚያየው። በቃ እየገሰገሰ ነው። የሆነ ነገር ይዣለሁ፣ I'm busy፣ ለ mind ኡ የሆነ ውጤት እንደሰጠው እየነገረው እሱ ሂደት ላይ ነው። ያ የሆነበት ምክንያት ደግሞ ምንድነው? በራሱ ዓለም ምን ሰጥቶናል? ተነስቶ መሄድ ብቻ ነው፣ መሄድ ብቻ ነው። ይሄ ቁጭ ብለህ critical thinking፣ research፣ ይሄ baseline ኑ እንዴት ነው? ቤት እንኳን መሰረት የተጣለለት ጥሩ ቤት ሲሆን ሳይፈርስ ጥሩ ነገር የሚሆነው መሰረታችን ላይ አንሰራም። አንደኛ መሰረቱ ላይ ደግሞ ሳይሰራ ዝም ብለህ ትሄድና የሆነ ሰዓት ላይ ፈርሷል። Wastage of time, wastage of money።
ስንነቃ ፈርሷል ያ ነገር፣ like ትክክል እንዳልሆነ ይገባናል።
ስለዚህ የምርጫ ዘሩን አንደኛ መወሰን፣ ሁለተኛ ደግሞ relate የምታደርገው ከዓለም angle ሳይሆን ከችግሩ ሊሆን ይችላል፣ ውስጥ ከሚፈልገው ነገር ሊሆን ይችላል እና ከማሰብ እናስባለን ብለህ ታስባለህ? ግን እንደው የማሰቢያ ጊዜ አለ?
አሁን ካለንበት situation ጋር አይመስለኝም። ሁሉም ሰው like በልቶ ለማደር ስለሆነ ያም ይመስለኛል ትንሽ ነገሮችን አድምተን እንድንሰራ የማያደርግ። እሱ ምን ትያለሽ? አሁን ለምሳሌ አንድ ሰው survive የሚያደርግ ሰው የሆነን ስራ አድምተህ ስራ ምናምን ብትይው ቀን ተቀኑን ነው እንጂ የሚያስበው እሱ like የዛሬ ዓመት የዛሬ 2 ዓመት ጥረቱን አይ
አሁን ከዚህ angle ልምጣልህ። አሁን የምትለው of course የሰው ልጅ survive ማድረግ መጀመሪያ አለበት። ሳይበላ አስብ ብትለው እንዴት ነው ያልበላ አንጀት ሊያስብ የሚችል? አይምሮህም አይፈጥርም። ግን reality ው ምንድን ነው? ምናልባት ያ ሰው በቀን ውስጥ ወይ 8 ሰዓት ሰራ ይሆናል። ከዛ ውጭ ሰዓት ደግሞ ከእንቅልፍ ሰዓት ውጭ የተጣራ ምናልባት 4 ሰዓት ወይ 3 ሰዓት free time አለው። ያንን time ኡን ለምን ለሚፈልገው ነገር አድምቶ አስቦ አያደርግ? ገባህ አይደል? እዚህ ጋር of course ለ feeding እየወሰደ ነው። እዛ ጋር ደግሞ ለ life ኤ ለተደላደለ እኔነቴ
Sacrifice ማድረግ ያለበት ነገር አለ። ዝም ብሎ ከማልቀስ ወይ ደግሞ ዝም ብሎ like okay እሺ ዛሬ የተሰጠኝ ስራ ይሄ ብቻ ነው ብሎ ከመስራት ይልቅ የሆነ ያለችንን ነገር sacrifice አድርገን ለተወሰነ ጊዜ መቸገርም ካለብን፣ መራብም ካለብን፣ ጊዜ ማሳለፍ መስጠትም ካለብን ለምንወዳት ነገር ትንሽ ጊዜ እንስጥ ነው I think።
አዎ፣ plus ደግሞ አብዛኛው ሰው ቀኑ እንዴት ነው የሚያሳልፈው? Maybe ጓደኛ ይጠራዋል፣ ተነስቶ ይሄዳል። የሆነ ነገር መጥቷልና ይባላል። ይሄ ከልባችን ይሄን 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 እፈልጋለሁ፣ ይሄን ይሄን ማድባት አለብኝ። Programmed ምን ያህል ሰው ነው የሚሆነው? እንዴት ነው አንተ life ህን የምትመራው?
እኔ በትንሹ scheduled ነኝ። እኔ አሁን ከስራዬም አንጻር ምናምን schedule ነኝ። ግን ከዚህ በፊት schedule ባልሆንኩባት ጊዜዎች ውስጥ ሁላ ማማረር ነው በቃ ማማረር schedule ባልሆንኩ። አሁን ለምሳሌ የሆነ ሰው ልሰራ ብዬ የሆነ ሰው ሲደውልልኝ ተነስቼ እሄዳለሁ። ከዛ ያን ስራ ሳይሰራ ያልፋል። ከዛ at the end of the day ምንድን ነው ወይኔ በቃ የስራ እኔ መስራት አልቻልኩም ምናምን፣ ግን መስራት በቻልኩበት ሰዓት አልሰራሁም ነበር። ከዛ በኋላ ግን ውጤት እፈልግ ነበር። የት ነበር? Schedule አልሆንኩም። ሰው በጠራኝ ነበር የሚሄደው የሆነ ቦታ ጊዜ በመስጠት ስራ መስራት ባለብኝ ጊዜ ዝናናና at the end of the day ስራው ግን fruitful እንዲሆን ፈልግ ነው።
አዎ፣ ይሄ ምንድን ነው? የምርጫ ግብስብስነት። በቃ ምርጫ ዓለም ሺ ትሰጠናለች። በ relaxation፣ በስራ፣ በቤተሰብ፣ በጓደኛ፣ ገባህ? ያለ time ውስን ሆና አንተ ምን ያህል selective ነህ ጨዋታው ነው። ገባህ አይደል? ከዛ ደግሞ ጊዜ የሚፈልጉ ስራዎች አሉ። አሁን አንድን ስራ ስትሰራ ምን ያህል አድብተህ maybe ከ5 ሰዓት በላይ ልትሰራ ትችላለህ። አንተ ግን ምናልባት ወዲህ ወዲያ ስትል ያ time እንዲሁ ሊባክን ይችላል። እና ራስን ማዳመጥ ሌላ ምለው። ሁለተኛ compare አለማድረግ ራስን። የኔ ሌላ ነው፣ የአንተ passion እና ፍላጎት መንገድህ ሌላ ነው። Even life routine ህን ካየህ አንዳንድ ሰው ቤተሰብ ልጆች ይኖረዋል፣ ግን at same time dream ኡን ይፈልጋል። ያ ሰው የሆነ ሰዓቱን ራሱ ሲበታትን የሆነ equally መስጠት ያለበት time ሊኖር ይችላል። ያንተ ደግሞ ሌላ ነው። በቃ ይሄ ስራ ትጋት ምናምን ምናምን የምትልበት time አለ። Even ከህይወት ዘርፎች አንጻር እነዚህ ነገሮች እንዴት ታያቸዋለህ? አስበው፣ ለህይወት ዘርፎች የምትሰጣቸው መንፈሳዊ ህይወትህ ላይ you have to be strong፣ ጤናህ ላይ፣ ስራህ አለ፣ family አለ። ምን ያህሉ ሰው ነው relate አድርጎ የቱ ነው priority፣ what's the second priority እያለ መንገዱን የሚመራው? Priority ግን አለ።
እሱ ብቻ ሳይሆን ሁሉም ሰው ላይ ግን ሁሉም ነገር ላይ perfect ሆነን እንችላለን።
እዚህ ላይ አንድ ነገር ልንገርህ። Perfection በ imperfection ውስጥ የመሄድ ሙላት ነው ብዬ ነው የማስበው። ሙሉ ሰው ነው የቻናላችን ስም።
እኮ አሁን ለምሳሌ እኔ አሁን በትዳሬ፣ በሃይማኖቴ፣ በስራዬ፣ በ family ዎቼ ሁሉንም በቃ አስተካክዬ መኖር እችላለሁ።
በዚህ ላውራው። እንዴት መሰለህ፣ አሁን ያልከው ነገር ሙሉነት ማለት ሂደት ነው። አልተሞላህም፣ ግን ከትላንት ነገርህ የሆነ percent ዛሬ እየተቀረፍክ ነው። ሁሌ እኮ ገባህ እያረግን ነው፣ ግን regret የምናደርጋት ምን ነው ይሄን አጥፍቼ ይችላል። ግን የሆነ ሁለተኛ ሶስተኛ ቀን ላይ ግን እየተስተካከለ ይሄዳል እና በጣም እንትን ይጠይቃል፣ ስራ ይጠይቃል። Fully እነዚህን ነገሮች ለማመቻቸት at the same time ደግሞ ሰፊ ጊዜ አለን። Balance ሌላ ጊዜ እንመለስበታለን። ይሄንን ሀሳብ ሚዛናዊነት የሚል ሌላ content አለን፣ እዛ ላይ እንመለስበታለን። ለዛሬ
ዋናው ሀሳባችን ላይ ስራ ጠፍቶ ሳይሆን ብዙ ስራ ኖሮ የአንዱንም ሳንይዘው I think ሁሉንም እየነካካን fruitful ለመሆን እንፈልጋለን።
አንዷ በራሷ ብዛት ናት። ገባህ አይደል? እኛ ግን ብዛቱን አንድ ለማድረግ እንሞክራለን። ከአንዷ መብዛትን አንፈልግም። እና ተመልካቾቼ ምንድን ነው ባጭሩ ዛሬ ጠቅለላ አድርገን ልንላቸው የፈለግነው በተለያየ የህይወት angle ኣችሁ አመጋገባችሁ ራሱ አስባችሁ ምግብ መብላት ስታስቡ ብዙ አይነት ነገር ይመጣል። ጥያቄ ሁሌ ያለው ምን የምትለዋ ናት። እና ብዙ ነገር ከመሰብሰብ በፊት አንዷን በብዙ መልኩ life ኣችን ላይ apply ማድረግን አንርሳ። ምርጫ በጣም በዝቶብናል። ከበዙት ብዙሃን ምርጫዎቹ መካከል የትኛው ነው ልክ የሚለውን ቁጭ ብላችሁ ከመገስገስ በፊት እና የማይሆን ቅድም እንዳልነው wrong turn ላይ ከመሄዳችን በፊት አብስለን የውስጣችንንም ፍላጎት ጠይቀን በሁሉም life angle ኣችን መሄዳችንን አንርሳ ለማለት ነው። ስለዚህ በዚህ ቻናላችን ላይ አዳዲስ እና ቆንጆ የሆኑ topic ኦችን ወደ እናንተ ይዘንላችሁ እንመጣለን። Any idea ወይም ደግሞ topic ልትሰሩልን እንወዳለን የምትሉት ካለ comment section ኣችን ላይ መጻፋችሁን አትርሱ።